የሰው ኃይል ጥራት ወይም ደግሞ የ human capital ካላሳደገ አንድ ሀገር ያለውን ሀብት መጠቀም አይችልም። ያለውን እምቅ ሀብት ተጠቅሞ እድገት ማምጣት አይችልም። የኢኮኖሚ፣ የማህበራዊ፣ የፖለቲካ እድገት ማምጣት አይችልም። ስለዚህ ለአንድ ሀገሩ በጣም ወሳኙ የሰው ሀብትን ማሳደግ ነው። የሰው ሀብት ጥራትን ማሳደግ ነው እና አብርሆት library ይህንን ዓላማ ያደረገ library ነው። እና የሰው ሀብት ማሳደግ የሚጠቅመው ኢኮኖሚ ማሳደግ ብቻ ሳይሆን በግለሰብ ደረጃም ቢሆን አመለካከቱ የተስተካከለ እንዲሆን፣ critical የሆነ society፣ ዝም ብሎ የሰጡትን የማይቀበል ግን አመዛዝኖ ነገሮችን የሚቀበል ህብረተሰብ ለመፍጠር የግድ እውቀት ይፈልጋል። ይህንን እንደ መጽሐፍ መሰባሰቢያ አድርገን እንቁጠረውና ማንኛውም የህብረተሰብ ክፍል እዚህ እየመጣ መጽሐፍ ቢሰጥ እዚህ የምናስቀምጠውን እዚህ እናስቀምጣለን። ወደ ሌላ ቦታ መሄድ ያለበት ደግሞ ወደ ሌላ ቦታ እንወስደዋለን። ስለዚህ በዚህ እሳቤ መሰረት የኢትዮጵያ ህዝብ፣ የአዲስ አበባ ከተማ ህዝብ በየቤቱ ያለውን መጽሐፍ ወደዚህ ቢያስረክብ የወደፊትን ትውልድ ነው የምንቀርጸው፣ ልጆቻችንን ነው የምንቀርጸው። አንድ ሀገር በተወሰኑ ሰዎች ብቻ አትደገፍም። ህብረተሰቡ መተባበር አለበት። የህብረተሰብ ተሳትፎ ሲኖር ነው ይህንን library በጥሩ መጽሐፍቶች መገንባት የምንችለውና አጠቃላይ ለአዲስ አበባ ከተማ ህዝብ፣ ለኢትዮጵያ ህዝብ ያላችሁን መጽሐፍ ለዚህ library እንድታበረክቱ የበኩሌን ጥሪ አስተላልፋለሁ።
እነዚህን መጽሐፍቶች ለማስገባትና ለማደራጀት ግን በተለየ መንገድ መሄድ የበለጠ የቤተ መጽሐፍቱን አስፈላጊነት እና ተፈላጊነት የበለጠ ሊያጎላው ስለሚችል፣ በግዢ ከምንገዛ ይልቅ በእያንዳንዱ ግለሰብ ቤት ትልልቅ መጽሐፍቶች ስለሚኖሩ እነዚህን መጽሐፍቶች ማሰባሰብ እንደ ዓላማ ተደርጎ ተወስዷል። ምክንያቱም እንደምታውቁት ከኛ በፊት ያለው ትውልድም ጭምር እኛም ጭምር ብዙ መጽሐፍቶችን በየቤታችን ገዝተን በስጦታም ያገኘናቸውን አንብበን ሸልፍ ውስጥ ያስቀመጥናቸው መጽሐፍቶች አሉ። እነዚህ መጽሐፍቶች ምናልባትም አሁን ህትመታቸውም የቆሙም ሊሆኑ ስለሚችሉ እነዚህ መጽሐፍቶች በዚህ ቤተ መጽሐፍት ውስጥ የማስገባት እድል በግዥ ከሆነ ጠባብ ነው የሚሆነው።